አስተዳደር ፖሊስ ወንጀል ምርመራ ተወካይ ነኝ። ህዳር 11 ቀን 2013 ዓ.ም ከቀኑ 11:40 ሰዓት ሲሆን ዱርቤቴ 01 ቀበሌ ልዩ ቦታው ሸዋበር ሰፈር ላይ የምንሻ የዱርቤቴ ከተማ ምንሻ ጽሕፈት ቤቶች በተለያየ ስርቆት ይጠረጠር የነበረ አለምነው አበጀ ፈጠነ የተባለው እድሜው 22፣ ነዋሪነቱ ደቡብ ጎንደር ዞን እብናት ወረዳ የሆነው በተለያየ ስርቆት ወንጀሎች በቤት ስርቆትና በሞተር ስርቆቶች ይጠረጠራል። ይህ ልጅ በሚመጣ ጊዜ ህብረተሰቡ ባገኙት ጥቆማ ሲከታተሉት ልጁ ከድርቦ ታቦት ተነስቶ መጥቶ 78,600 ብር ለህዝቡ ለወጣቶች ለመበተን ወደ ገጠር እንዲሰራጭ ቅዳሜ እንዲሰራጭ በሚያደርግ ጊዜ በህዝቡ በተሰጠው ጥቆማ የዱርቤቴ ከተማ ምንሻ ጽሕፈት ቤቶች አቶ አበራና አበራ ቤለና አበራ አየለና ሽመልስ አክሊሉ እንዲሁም በረከት ፀሐይነህ የተባሉት በስር ቁጥጥር ያደረጉት እኛም ደረስ። ልጁን በምንፈትሽ ጊዜ ባለ 200 58,600፣ ባለ 10 20,000፣ ጠቅላላ 78,600 forged ብሮች ይዞ ቆየ። ልጁን ያው በስር ቁጥጥር ዋልነ። ልጁን በስር ቁጥጥር ተዋልነ በኋላ ብሩ forged መሆኑን ለማረጋገጥ ዱርቤቴ የኢትዮጵያ ንግድ ባንክ ብሩን ይዘን በመግባት ሁሉም ብሩ የተያዙት የ forged ብር መሆናቸውን አወቅነ። ብሩ serial number ኣቸውን ስናረጋግጥ ባለ 200 12 አይነት serial number ያላቸው የተለያየ serial number፣ ባለ 100 15 የተለያዩ serial number ያላቸውን አሁን እናረጋግጥ የዱርቤቴ የኢትዮጵያ ንግድ ባንክ forged ለመሆኑ ማረጋገጫ ሰጠን። ምርመራውን በማጣራት በአፋጣኝ በማጣራት እሑድ ቅዳሜ ደከመን ሰለቸን ሳንል መቅደም በማውጣትና መዝገቡን እልባት በመስጠት መዝገቡን የሚያዩ የባህር ዳር ከፍተኛ ፍርድ ቤት ስለሆነ በ14 ከጠዋቱ 3 ሰዓት በመሆን መዝገቡን ወስደን ኢኮኖሚ ነክ አቃቤ ሕግ በመግባት መዝገቡ በአፋጣኝ እንዲታይ ልጁ ቢወጣ አሁን ቀደም የተለያየ ወንጀሎችን እየፈጸመና በቤት ስርቆትና በሞተር ስርቆት የተለያየ ስለሆነ ቢወጣ የማይገኘን ስለሆነ በአፋጣኝ እንዲታየን ብለን በአግባብተን በእንትን በማለት በ15 2013 ዓመተ ምህረት ከጠዋቱ ምስክሮችና ተከሳሾችን ይዘን እንድንቀርብ ተሰጠን። በ8 ሰዓት ተቀጠር። ያው ልጁንና ብሩን ይዘን በመቅረብ 7 ዓመት ጽኑ እስራት የተቀጣ መሆኑን እንገልጻለን።